የኢትዮጵያ የወደፊትም ሀብቱ አሁንም መሆን ያለበት አንዱ ቱሪዝም ነው፣ አንዱ ግብርና ነው። ሌላው
ያልተገዛች ያልተበረዘ ባህል ያላት ሀገር በጣም የሚያኮራ ነው።
በአፍሪካ ውስጥ አንደኛ ደረጃ የዓለም ቅርሶች ያለን እኛ ነን።
የቱሪዝም ሀብታችን ወደር የለውም፣ ግን መጠቀሙን አላወቅንበትም።
እዛ በየባህልና ቱሪዝም ሚኒስተሩ በየቦታው ሰዎች ሲሸሙ እኔ ምን እንዳጠፋው አላቅም፣ እዛ ነው ሚኒስቴር ያደረጉኝ ይላሉ ይላል።
ሌሎች በሚኮሩብን ልክ ባሉን የጋራ እሴቶች ውስጥ አንድነት አለን ወይ?
እናንተን እየጠበቅን ነው፣ የነጻነት አምባ እንደሆናችሁ ሁሉ ብሎ ትከሻዬን ይዞ ነው ያዋራል።
ቆሞ ነበር ማለትም ያስችላል የቱሪዝም እንቅስቃሴ በሀገራችን።
ለጦርነት ለስደት የሚደረጉ ጉዞዎች ቱሪዝም አይደሉም።
ሐውልቱ ታስሮ ለምንድን ነው የታሰረው የሚል ሰው የለም። አንድ ሰው ሲታሰር እስር ቤት ሲገባ ስንት ነው የሚጮኸው ሰው?
10 ቱሪስት አንድ ስራ እድል ነው።
ቅርስ ዳቦ ነው።
የአባቱን ንብረት በባንክ አስይዞ ነው የከፈተው።
አክሱም ብትሄጂ ጎርፍ ይገባል። ላሊበላ crack አድርገዋል። ስለዚህ እነዚህ ፈረሱ ማለት መንግስትም አይቆምም።
እኔ እኮ ይመለከታችኋል ብዬ ነበር የጠራኋችሁ፣ እናንተም መንግስት ነው የምትሉት።
ስለዚህ
እኛም የምንጠብቀውን ሌላ ሴክተር መጥቶ ያፈርሰው።
የሆነች ነገር ኮሽ ሲል ኢትዮጵያ ውስጥ እንፈራለን። እኛ የምንጠብቀው ከኢትዮጵያ የሚመጣ አንድ መሪ አፍሪካን unite ያደርጋል።